ዛሬ የምናየው የኪዳን ኃይል የሚል ነው። የተትረፈረፈ ሕይወት ስለመኖር ስለሆነ ሰኞ የምናወራው፣ አንድ ሰው የተትረፈረፈ ሕይወት ለመኖር ሌላው መረዳት ያለበት ከእግዚአብሔር ጋር ባለው ግንኙነት ነው የተትረፈረፈ ሕይወት የሚኖረው። ከእግዚአብሔር ጋር ባለው ግንኙነት የተትረፈረፈ ሕይወት የሚኖር ከሆነ ከእግዚአብሔር ጋር ያለውን የግንኙነት መስመር ሁሉ መረዳት ያስፈልጋል። Exploit ለማድረግ ማለት ነው። በአግባቡ ለመጠቀም አንድ ነገር ብቻ አይደለም ማወቅ የሚገባን። በክርስትና ሕይወታችን ከእግዚአብሔር ጋር ባለን ህብረት ማወቅ የሚገባንን ነገር ሁሉ ማወቅ አለብን፣ ሙሉ የሆነ ሕይወት እንድንኖር። አሜን። ሙሉ የሆነ ሕይወት እንድንኖር እውቀት ያስፈልገናል። እውቀት ያስፈልገናል። እና አምላካችን እግዚአብሔር የኪዳን አምላክ ነው። ያው ብዙዎች መዝሙሮችም አሉ እግዚአብሔር የኪዳን አምላክ እንደሆነ ጸሎት መጽሐፍ ቅዱስ ላይም ታነባላችሁ። እንደዚሁም መጽሐፍ ቅዱስ ራሱ የተሰጠው ስም ኪዳን ነው። መጽሐፍ ቅዱስ ስሙ ጥቅልል ብሎ ብሉይ ኪዳንና ምንድን ነው የተባለው? አዲስ ኪዳን። ስለዚህ ስለ ኪዳን መረዳት በጣም በጣም ለተሳካ ሕይወታችን፣ ለተሳካ ጸሎት፣ የተሳካ ስራ፣ የተሳካ አገልግሎት፣ የተሳካ ትዳር፣ የተሳካ ነገር ለመኖር የኪዳንን ምስጢር መረዳት ያስፈልጋል። በዚህ ጉዳይ ከክርስቲያኖች ይልቅ ብዙ ጊዜ ወደ ጥንቆላ ቤት፣ ወደ መንፈሳዊ ሌላ መንፈሳዊ በተቃራኒ ወደ ጨለማው የሚሄዱ ሰዎች ያውቁታል። እዚህም ብዙ ጊዜ አጋንንት ሲወጣ በእግዚአብሔር ቤት ውስጥ አይታችሁ ከሆነ ኪዳን አለኝ ነው የሚለው። ብዙ ጊዜ ኪዳን አለኝ፣ ኪዳን አለኝ። የመጀመሪያው ነገር እኛ የምናደርገው ያን ኪዳን ማፍረስ ነው። ያ ማለት እንግዲህ ኪዳን በመንፈሳዊ ዓለም ውስጥ በጣም ከባድ ነገር ነው ማለት ነው። ኪዳን መንፈሳዊ ሕግ ነው። መንፈሳዊ ሕግ ነው። ስለዚህ ስለ ኪዳን ኃይል ማወቅ አለብን። ዝግጁ ናችሁ አይደለም? ስለ ዛሬ እና የሚቀጥሉት 2-3 ሳምንቶች ኪዳንን በተመለከተ መንፈስ ቅዱስ በረዳኝ መጠን አካፍላችኋለሁ። ሕይወታችሁ እንደሚለወጥ አምናለሁ። የዛሬ ምናልባት 6 ዓመት ነው 7 ዓመት አካባቢ እግዚአብሔር አንድ ነገር አሳየኝ። በዛን ጊዜ ምንድነው even እኛ ጋር በጣም ትንሽ ነበርን በቁጥር እና እንጸልይ ነበር፣ አካፍያቸው ነበር። እግዚአብሔር የቤተ ክርስቲያኒቱን ዋና ዋና አስተምህሮቶችና ዋና ዋና አቅጣጫዎች እንዲያሳየን። ምክንያቱም አንዳንዱ ቤተ ክርስቲያን በሆነ መገለጥ ነው ዓለምን የሚወርሰው፣ የሕዝብን ቀንበር የሚሰብረው። አንዳንዱ የእምነት ትምህርት አስተምሮ ሌላው ሌላ የሆነ ነገር መገለጥ መጥቶለት ያን ተልእኮ አድርጎ ይዞት ሄዶ የብዙ ሰዎች ጭቆና ይፈርሳል። ምክንያቱም በእያንዳንዱ ቤተ ክርስቲያን እግዚአብሔር እንዲገለጥ የሚፈልገው ልዩ ልዩ ጸጋ አለ። ጌታ ስሙ ይባረክ። አንዱ ቤተ ክርስቲያን ብቻውን ሁለገብ ብቻ እንዲሆን የፈለገ አይመስለኝም። እግዚአብሔር እርስ በርሳችን እንድንፈላለግ ይፈልጋል። አሜን። ስለዚህ አንዳንዶች በእምነት ጉዳይ፣ አንዳንዶች በፈውስ ጉዳይ፣ even ከፈውስም አንዳንዶቹ ካንሰርን በመፈወስ በግል በአገልጋዮች ደረጃ ማለት ነው excel ያደረጉ አሉ። አንዳንዶች አይነ ስውርን በመፈወስ፣ አንዳንዶች ሽባን፣ አንዳንዶች ስብራትን እና አንዳንዶች ደግሞ ስብራት በጣም የሚከብዳቸው ሰዎች አሉ። ያ የሰዎቹ የችሎታ ጉዳይ ሳይሆን የእግዚአብሔር የጸጋ ጉዳይ ነው። ዓላማው እግዚአብሔር በቤተ ክርስቲያን በኩል ልዩ ልዩ ጸጋ እንዲገለጥ ይፈልጋል። በክርስቶስ ተልእኮ ቤተ ክርስቲያን ደግሞ እግዚአብሔር ምንድን ነው ሊያስተምረን የሚፈልገው ብዬ እንድንጸልይም ነግሬያቸው ነበር። ያን ሰሞን እኔም በጣም እጸልይ ነበር እና ከዛ የሆነ ሌሊት ላይ እግዚአብሔር አሳየኝ እና ምንድን ነው ያየሁት? ሶስት መጽሐፍቶችን አንድ ታላቅ የእግዚአብሔር ሰው፣ በጣም respect ማደርገው ማከብረው የእግዚአብሔር ሰው እነዛን ሶስት መጽሐፎች ከውሃ ውስጥ አውጥቶ ሰጠኝ። እነዛ ሶስት መጽሐፎች ውስጥ አንደኛው የኢየሱስ ክርስቶስ ደም የሚል መጽሐፍ ነው። ሁለተኛው መንፈስ ቅዱስ የሚል መጽሐፍ ነው። ሶስተኛው ኪዳን የሚል በአረንጓዴ የተጻፈ ነው። በሰማያዊ በአረንጓዴና በቀይ ነው የተጻፉት እነዚህ መጽሐፎች ሽፋናቸው ማለት ነው። እና ተነሳውና ጸለይኩኝ። ምንድን ነው ጌታ ሆይ? እና እነዚህ key ናቸው ለዚህ ቤተክርስቲያን፣ በዚህ ቤተክርስቲያን ውስጥ መጥቶ participate የሚያደርግ ሰው እንዲባረክባቸው፣ እንዲፈወስባቸው፣ እንዲበለጽግባቸው ትኩረት እንድናደርግባቸው እግዚአብሔር እየሰጠን ርዕሰ ጉዳዮች ናቸው። እና አይታችሁ ከሆነ ስለ ኢየሱስ ክርስቶስ ደምም ይሁን ስለ ኪዳን መናገር ስጀምር ብዙ revelation አለ። ለምን? የእግዚአብሔር ስጦታ ስለሆነ ማለት ነው። ስለ ኢየሱስ ክርስቶስ ደም ምናልባት 4 ወር ላስተምር እችላለሁ። አንድ ቤተ ክርስቲያን ያለማቋረጥ ረዥም ጊዜ አስተምሬዋለሁ፣ በቅርብ ማለት ነው። ስለ መንፈስ ቅዱስም እንደዚሁ ብዙ revelation ጌታ በየጊዜው ይሰጠኛል። ስለ ኪዳን እንደዚሁ። እና ለምንድን ነው ይሄን የምነግራችሁ? ይህ እግዚአብሔር ለሚያዳምጡን ሁሉ ያዘጋጀው ነገር ነው። Assignment ኣችን ነው ማለት ነው። ክብር ለጌታ ይሁን። እግዚአብሔር የኪዳን አምላክ ነው። ሃሌሉያ። እንግዲህ መንፈስ ቅዱስ በረዳኝ መጠን በጣም ጥልቅ አልገባም ዛሬ፣ ላይ ላይ ነገሩን እናያለን። በሚቀጥሉት ጊዜያቶች ደግሞ እየተነተንን እንሄዳለን። ሕይወታችሁ እንደነበረ እንደማይሆን አምናለሁ። የመጀመሪያው ነገር መረዳትና ማወቅ ያለብን እግዚአብሔር የኪዳን አምላክ መሆኑን ነው። እግዚአብሔር የኪዳን አምላክ ማለት እግዚአብሔር በኪዳን የሚሰራ አምላክ መሆኑን ነው። ቅድም እንዳልኳችሁ የመጽሐፍ ቅዱስ ዋና theme ምንድን ነው ቢባል ኪዳን ነው። አዲስ ኪዳን፣ ብሉይ ኪዳን ተብሎ መጽሐፉ እስከ መከፈል ድረስ የተደረሰበት ምክንያት መጽሐፉ የኪዳን መጽሐፍ ስለሆነ ነው። እግዚአብሔርም ደግሞ በባህሪው የኪዳን አምላክ ስለሆነ ነው። ስለዚህ ሌሎች ኪዳኖች ሁሉ ከዛ የተኮረጁ ናቸው፣ ከዛ የተወሰዱ ናቸው። ዲያብሎስ የእግዚአብሔርን መንፈሳዊ አሰራር ነው ኮርጆ የሚሰራው። አንድ ታላቅ የእግዚአብሔር ሰው ወደ ሰማይ ሄዱ። አንድ ጊዜ በጣም የምናከብራቸው ሰው ናቸው። አሁን ወደ ጌታ ሄደዋል። ጌታ ኢየሱስ ወደ ሰማይ ወሰዳቸው እና ዙፋኑን፣ በሰማይ ያለውን ማደሪያውን፣ የክብሩን ስፍራ አስጎበኛቸው እና ጎብኝተው ሲጨርሱ ወደ ሲኦል ደግሞ ወስደው እንዲያስጎበኘው አንድን መልአክ አዘዘው ጌታ ኢየሱስ። ይህን ባሪያዬን ወስደህ ሲኦልን አስጎብኘው አለው። እና በመልአኩ protection ጥበቃ ስር ሆነው ወደ ሲኦል ሄዱ። ወደ ሲኦል ሲሄዱ ግን በሲኦል ውስጥ ያለው እያንዳንዱ ነገር የሰማዩ ኮፒ ነው። ሁሉም ዙፋኑ፣ አቀማመጡ፣ ስርዓቱ፣ አደራደሩ ሁሉ የኢየሱስ ክርስቶስን ኮፒ ነው። ለምን? እኔ እንደሱ እሆናለሁ ብሎ ነው የወደቀው። ስለዚህ ሰይጣን መፍጠር አይችልም። ሰይጣን መኮረጅ ብቻ ነው የሚችለው። ፈጣሪ እግዚአብሔር ብቻ ነው። ስለዚህ በአጋንንት ርኩሳን መናፍስት በኪዳን ሲሰሩ ስታዩ እግዚአብሔር በመንፈሳዊ ዓለም ውስጥ constitute ያደረገው ያዋቀረው የኪዳን ስርዓት ስላለ ያን ስለኮረጁ ነው። እንዴት ኪዳን እንደሚሰራ ስላዩ ራሳቸውን በዛ ስላዋቀሩ ነው። መንፈሳዊ ሕግ ነው ማለት ነው ኪዳን። ስለዚህ ከኪዳን ጋር ግንኙነት ያለው ነገር ሁሉ መንፈሳዊ ነው። Even ሳታውቁ ማለት ነው ከሰዎች ጋር እኔ ከእንግዲህ ላልተውህ አንተም ላትተወኝ ልትባባሉ ትችላላችሁ። በጣም በተዋደድን ጊዜ ወይም ስሜታዊ በሆንን ጊዜ እንደዚህ ልትሉ ትችላላችሁ። ይሄ ኪዳን ነው እና ከዛ በኋላ ሌላ ጊዜ አይኑ የተከፈተለት የእግዚአብሔር ሰው ቢያገኛችሁ ችግራችሁ ያ እንደሆነ ይነግራችኋል። ብዙዎቻችን ችግራችን የት ቦታ እንደሆነ አናውቅም። ኪዳን በጣም serious ነገር ነው። በኮሪያ ሀገር ውስጥ ለጉብኝት ወሰዱን። አንድ ከፍ ያለ ቦታ የቴሌቪዥን ማማ ያለበት እና ሁሉም የሚሄድ ሰው ሁሉ የሚጎበኘው ስፍራ አለ። የከተማዋ ከፍታ ስላችሁ እንደ ራስ ዳሸን እንዳይመስላችሁ፣ አዲስ አበባንም አያክልም ከፍታው ማለት ነው። ተራራ ነው ግን ወደ 250 ምናምን ሜትር ነው ተራራ ማለት። ያው ሶውል ራሷ ያለችው በዜሮ ባህር ጠለል ነው። ስለዚህ 100 ሜትር ከፍ ያለ በጣም ትልቅ ተራራ ነው። Anyway እዛ ተራራ ላይ ወጣን ማለት ነው። እና እዛ ጋር ብዙ ቁልፍ አለ ተቆልፎ ስም ተጽፎበት፣ ቁልፉ ውስጥ ፕላስቲክ ነገሮች አሉ። ፕላስቲኩ ላይ ጽሁፎች አሉ። የተለያየ እንደ pink፣ green ምናምን color ያላቸው ናቸውና እንደ ግድግዳ ነው እንዳለ። ፎቶም ሁሉ ሰው ይነሳል፣ በቃ ተገርሞ ማለት ነው። እና በጣም ገረመኝና ጠጋ ብዬ እንዲተረጎምልኝ ጠየኩት። ይሄ ነገር ምንድን ነው? ቁልፍ ነው እንዳለ እና አንዳንዱን ተረጎመልኝ። ምንድን ነው? በሕይወቴ ብለይሽ እንዲህ እንዲህና እንዲህ ይድረስብኝ፣ በቃ just ባልና ሚስቶች አይደሉም እነዚህ ሰዎች፣ ወጣቶች ናቸው። ይሄዱና እዛ ተራራ ላይ ነው የሚማማሉት። ይማማሉና ራሳቸውን ቆልፈው ይሄዳሉ። በ lock ማለት በቁልፍ፣ ይሄ የሚቆልፈው ቁልፍ አለ አይደለ? የተሰራ ሰረገላ ቁልፍ የተሰራ ነገር አለ። እዛ ላይ ጽፈው፣ መሀላቸውን ጽፈው ቆልፈው ይሄዳሉ። እና አየውና ልቤ በጣም አዘነ፣ የኪዳንን ነገር ስለማቅ። አቤት ስንት ህዝብ እዛ ጋር ተቆልፏል። ስንት ሰው እዛ ጋር ተቆልፏል። ኪዳንን ካወቃችሁ ኪዳን ለመግባት ትጠነቀቃላችሁ። ከኪዳን መውጫ መንገድ ታዘጋጃላችሁ ኪዳን ስትገቡ፣ ከሰው ጋርም እንኳን ማለት ነው። እየሰማችሁ ነው። ኪዳንን ዝም ብላችሁ ጥላችሁት ብትሄዱ አይጥላችሁም። በመንፈሳዊ ዓለም ውስጥ ይሰራል። እናንተ በአካል እዛ ሰው ጋር ልትለያዩ ትችላላችሁ፣ ግን ያ ኪዳን በመንፈሳዊ ዓለም ውስጥ ይቀጥላል ይቀጥላል። ስለዚህ ህይወታችሁ ይታሰራል ማለት ነው። ወደዚህ ነገር በጣም እንድ ጠለቅ ብዬ እንዳይ ያደረገኝ ሌላው ነገር የእግዚአብሔር ሰዎች በተለይ ደግሞ በዚህ በእውቀት ቃል መናገር እግዚአብሔር በጣም የቀባቸው የሰዎችን ችግር ፈልፍለው የሚያወጡ ሰዎች ጋር ሳይ ብዙ ጊዜ እናንተ ላታስተውሉ ትችላላችሁ። የዛሬ 20 ዓመት፣ የዛሬ 10 ዓመት፣ የዛሬ 30 ዓመት የገቡት ኪዳን፣ አንዳንዶች ከባላቸው ጋር እንኳን ሳይቀር ኪዳን ገብተው ባላቸው ከሄደ በኋላ ባሎቻቸው እንደገና እየመጡ የሚያስጨንቋቸው ሰዎች አሉ። ኪዳን የሚባለው ነገር መንፈሳዊ ጉዳይ ነው። መንፈሳዊ ጉዳይ ነው። መንፈሳዊ ነገር ደግሞ ሁልጊዜ አካላዊውን ነገር ይቆጣጠራል። ስለዚህ መንፈሳዊውን ነገር በአግባቡ ማስተዳደር ከቻላችሁ አካላዊ ነገራችሁ ጤነኛ ይሆናል ማለት ነው። ተባረኩ በኢየሱስ ስም። ክብር ለጌታ ይሁን። ስለዚህ ይህን እንድንረዳ በጣም ያስፈልጋል። ወደ እግዚአብሔር እጅግ የቀረቡ ሰዎች መታወቂያቸው ኪዳኑን መጠበቃቸው ነው። መጽሐፍ ቅዱስን ስታነቡ የእግዚአብሔር ሰዎች በመጽሐፍ ቅዱስ ላይ ከሚነሱበት ነገር ውስጥ ዋነኛው ነገር ኪዳን የመጠበቅ ጥበባቸው ነው። Even ዳንኤል መጽሐፍ ላይ ታስታውሱ እንደሆነ ኪዳኑን ችላ የሚሉትን ያስታቸዋል ይላል። ሰው የእግዚአብሔርን ኪዳን ችላ ሲል ለመሳት ተላልፎ ይሰጣል። የመጨረሻው ዘመን አንዱ challenge ምንድን ነው? በሮሜ ምዕራፍ 1 ላይ እንደተቀመጠው ትልቁ challenge the last generation will be ምንድን ነው የሚለው? ኪዳን አፍራሾች ይሆናሉ ይላል። የዚህ ትውልድ አንዱ ተግዳሮት ኪዳን ማፍረስ ነው። ኪዳን ማፍረስ ማለት ህይወትን ማፍረስ ማለት ነው። ግን አብሮ የመስራት ኪዳን ይገባል ማለት የቢዝነስ ያፈርሳል። አብሮ የማገልገል ኪዳን ይገባል፣ ያፈርሳል። አብሮ የመኖር የትዳር ኪዳን ይገባል፣ ያፈርሳል። ኪዳንን ካለመረዳት የተነሳ ሁልጊዜ ፊት ለፊት ለእኔ advantage እስካለኝ ድረስ ሁለተኛውን አካል ወይም ሁለተኛውን ፓርቲ ግድ አይሰጠኝም። እኔ ለአሁኑ መውጫ እስካገኘው ድረስ፣ በአሁኑ ሰዓት ተጠቃሚ እስከሆንኩ ድረስ፣ በአሁኑ ሰዓት victory ድል ወደ እኔ ጎን እስከሆነች ድረስ የሁለተኛው ሰው ጉዳይ ግድ አይለኝም። ለምን? የኪዳን ኃይል ስላልገባኝ ማለት ነው። እየተረዳችሁ ነው። ከአንድ ሰው ጋር የ business partner ስትሆኑ የምትገቡት ኪዳን አለ። ስትገቡ መውጫውን ማዘጋጀት አለባችሁ። ይሄ ኪዳን የሚፈርሰው መባል አለበት። ስለዚህ ያን መንገድ ተከትላችሁ ማፍረስ ካልቻላችሁ በተናገራችሁት ኪዳን ተይዛችኋል ማለት ነው። በአካል ተለያይታችሁ ትሄዳላችሁ፣ ግን ቢዝነሳችሁ ይያዛል፣ ፋይናንሳችሁ ይያዛል። እየሰማችሁ ነው። እጮኝነት ትጀምራላችሁ። የኪዳን ኃይል ስለማይገባችሁ church መታችሁ ስላልተማማላችሁ ማለት ነው። የተማማላችሁ አይመስላችሁም። አገባሻለሁ፣ አገባሃለሁ፣ አልተውሽም፣ አልተውህም ይባባላሉ ብዙ ጊዜ። ከዛ በኋላ አንደኛው ጥሩ እድል ሲያገኝ ያኛውን ሰው ይተወዋል። ማስረጃ እስከሌለ ድረስ። Brothers and sisters፣ የምነግራችሁ ነገር ማስረጃ እስከሌለ ድረስ እኔ እውነተኛ ነኝ ብለን መቆም የለብንም። እየሰማችሁ ነው? Hello፣ እየሰማችሁ ነው? ብዙዎቻችን ሰው እስካላወቀብን ድረስ፣ በአደባባይ ጥፋታችን እስካልታወቀ ድረስ እንዲያውም እውነተኛ ሆነን የበላይነትን እንወስዳለን። የምነግራችሁ ግን ጻድቅ ፈራጅ የሚባል አምላክ አለ። እየሰማችሁ ነው? ምን አይነት አምላክ አለ? መጽሐፍ ሲናገር ሰው ሁሉ የዘራውን ያንኑ ምን ይለዋል ነው የሚለው።
ያጭደዋል። ስለዚህ የመንፈሳዊን ዓለም የበላይነት መቀበል አለብን። መንፈሳዊ ዓለም ሳታዩት ይሰራል፣ ባታውቁትም ይሰራል። ሕይወታችሁ በመንፈሳዊ ዓለም ቁጥጥር ስር ነው ያለው። ስለዚህ መንፈሳዊ ሕጎችን ማወቅና ለመንፈሳዊ ሕጎች መገዛት አስፈላጊ ነው። በአዎንታዊ መንገድ ማለት ነው። በአዎንታዊ መንገድ ካልተገዛን ባሉታዊ መንገድ ይገዛናል። ግልጽ ነው እያልኳችሁ ያለው፣ ይገዛናል። ስለዚህ ሕይወታችን ማስተካከል የምንጀምረው መንፈሳዊ ዓለም ላይ ነው። እኔ ወደዚህ አገልግሎት ስመጣ ከመምጣቴ በፊት የእግዚአብሔር ሰው ነቢይ ቲቢ ጆሹዋን አግኝቸው ነበረ። Almost እየጀመርን እያለ ማለት ነው። እና ጸልይ ነበር፣ እግዚአብሔር ነገሬን ሁሉ አስተካክሎ አስተካክሎ ወደዚህ ጥሪ እንዲያስገባኝ፣ ለምን ለሌሎች በረከት እንደሆን፣ እርግማን መሆን አያስፈልግም። አሜን። እና ሄድኩኝ፣ office ሲያገኘን፣ ቢሮ ሲያገኘን፣ personal ማለት ነው። ከአንድ ሰው ጋር የገባሁትን የቃል ኪዳን ነገረኝ። ማለትም በእግዚአብሔር ፊት settle ማድረግ እንዳለብኝ። Physically ችግር የለም፣ በአካል ምንም ችግር አልተፈጠረም። በአካል የተደረገ ችግር የለም፣ የተበዳደልነው ነገር የለም። ግን ቃል አለ። ስለዚህ ስትራራቁ ትራራቃላችሁ። You don't care about that። ያም ሰው ስለ እናንተ ግድ እንደሌለው ታውቃላችሁ፣ እናንተም ስለዛ ሰው ግድ የላችሁም። ስለዚህ እንደዚህ አይናቸው ወደ ተከፈተ ሰዎች ጋር ካልመጣችሁ ወይም መንፈሳዊው ሕግ ካልገባችሁ እና ካላስተካከላችሁት ነገራችሁ የት እንደተያዘ አታውቁትም። ስለዚህ ሂድና settle አድርግ አለኝ። በፍጹም ላስታውሰው አልቻልኩም ያለኝን ነገር። እዚህ ጋርም አንዳንዴ ሰዎች ትንቢት ሲነገራቸው ይላሉ እና ያው ቀረጻም ስላለ ሰው ነቢዩ ውሸቱን ይመስላቸዋል። እና በጣም ምንም አልገባኝም ያለኝ ነገር፣ ለምን የቆየ ነገር ነው፣ ውስጤ የለም እንደዚህና ልክ ወጥቼ ሲሄድ አገልጋዮች መጡና ያለህ ነገር ገብቶሃል አሉኝ። አልገባኝም። እንዲህ እንዲህ ነው ያለኝ አልኩ። አዎ። እንዲህ እንዲህ ነው ያለኝ አልኳቸው። አዎ እንደሱ ነው ያለ፣ ግን ከአንተ ህይወት ጋር ግንኙነት አለው ገብቶሃል ሲሉኝ አልገባኝም። እኔ ማስታውሰው ምንም ነገር የለም በእኔ ህይወት አልኩኝ ማለት ነው። ከዛ ለብቻ ይዘውኝ ሄዱና አስታውስ እስኪ አሉኝ። አስታውስ እስኪ ምናልባት በዚህ case፣ በዚህ case፣ በዚህ case እንደዚህ ያለ ነገር ተናግረህ ከሆነ፣ እንደዚህ ብለህ ከሆነ፣ እንደዚህ ገብተህ ከሆነ እስኪ አስታውስ ሲሉኝ ወዲያውኑ አስታወስኩኝ። እና ወዲያውኑ እዚህ መጥቼ አድራሻ አፈላለኩ፣ ምን አልኩ። በጣም ከባድ ነበር ማግኘት፣ ለምን የብዙ ጊዜ ነገር ነው። ከዛ አገኘሁና እኔ ዛሬ የተገናኘንበት ዋና ምክንያት ይቅርታ ለመጠየቅ ነው። በተዋወቀን ጊዜ እንደዚህ አይነት ቃላት ተመላልሰን ነበር፣ ግን ሁኔታዎች ሆኖ ተለያየን። ስለዚህ በእግዚአብሔር ዘንድ የተያዘ አልመሰለኝም፣ ግን sorry ይቅርታ አልኩኝ። ያኛው ወገን እንዴት እንደዚህ ይቅርታ ትጠይቀኛለህ አለኝ። አይ ዋናው ነገር አንተ ያዝከውም አልያዝከውም እግዚአብሔር ይዞታል። እኔ አሁን እግዚአብሔር ስለያዘው ብቻ ነው ምልህ እና ከልቤ ግን መፈታት ስለምፈልግ ይቅርታ አድርግልኝ፣ ቃሌን አልጠበቅኩም አልኩኝ። እና የሚገርማችሁ ታላቅ freedom ነው፣ ታላቅ blessing ነው፣ ትልቅ በረከት ነው። ከዛ ወዲህ ስለ ጋብቻ ሳስተምር ወይ ስለ ኪዳን ስለምን ሁሌ seriously እናገራለሁ። ለምን እኔ መቼም አሁን እንደዚህ በመናገሬ ዝቅ ከፍ ታደርጉኛላችሁ ብዬ አላምንም። ብታደርጉኝም የትም አታደርሱኝም። ጌታ ስሙ ይባረክ። አይደለ እንዴ? መቼም ከሰማይ መጥቶ እዚህ የሚያገለግል ሰው ያለ አይመስለኝም። ክብር ለጌታ ይሁን። ነው አይደለም? እኛ ሰዎች ደካሞች ነን በጣም። አንዳንድ ጊዜ በጣም ከሚያበሳጨኝ ነገር የሰውን ኃጢአት ሰው ይዞ መጥቶ እንዲህ ምናምን ሲል፣ በተለይ በትዳር ውስጥ ማለት ነው። በተለይ ወንዶች እህቶች ቅኖች ናችሁ፣ ጌታ ይባርካችሁ በዚህ ጉዳይ። ወንድ ግን አንድ ስልክ አንድ ወንድ ቢደውልባችሁ ማን ነው? ምንድን ለምንድን ነው ይሄን ለምን ለበሽ ማለት ይጀምራል ሰውየው። እናንተ ምንም አትሉትን ማለት ነው። ከዛ አንዲት እህት በህይወቷ አንድ ነገር ውስልት ብላ ብትገኝ ያን ቀን second chance የለም። ያለ አይመስለኝም። አለ አለ ወይ? በወንዶችስ ማት እያለቀሰች ለጓደኞቿ እየተናገረች even ለፓስተሮች ሁሉ እንትና ጋር ይሄዳል አምኖልኛል፣ በቃ ትሸከማለች እንደገና። እሱ ግን አንድ ቀን ያገኛት ቀን ለዘላለም ይቆራረጣል። እና እውነተኛ አለመሆን በጣም ያሳዝናል። እየሰማች ነው። አዎ ይሄ አገልጋይ እንደዚህ ያደረገ፣ ይሄ እንትና እንዴት እንደዚህ ያደርጋል የሚለው ሰው ሁሉ ቪዲዮ ቢታይ ማለት ነው። የእሱ ህይወት ምን ቢታይ፣ ቪዲዮ ድንገት ቢታይ ተራሮች ደብቁን ይላሉ የተባለው ነው የሚሆነው። እኔ ይሄ ግብዝነት በጣም ያሳዝነኛል። እውነቴን ነው የምነግራችሁ። የማንም ሰው mistake ሳይ ሁልጊዜ እኔ በህይወቴ የሰራኋቸው mistake ኦች ይታዩኛል። ለምንድን ነው በሰው ላይ ጀጅ የምናደርገው? አስቀድመን በራሳችን ላይ ስላልፈረድን ነው። በራሳችሁ ላይ ብትፈርዱ በሰው ላይ አትፈርዱ። ስለዚህ anyway ወደ ትምህርቱ ልምጣና ኪዳን፣ እስኪ ኪዳን በሉ እስኪ። እጅግ ኃይለኛ መንፈሳዊ ስርዓት ነው። አቤት ዛሬ መቼም ብዙዎቻችሁ ነገራችሁን ማስተካከል አለባችሁ። አሜን ነው። እርቀትና ጊዜ ምን አይልም አይሰራም። ማለት ይሄ ነገር እኮ የዛሬ 20 ዓመት ነው፣ ውይ ተረስቷል እኮ ፓስተርዬ፣ እንደው መቼም ያው ፓስተርዬ ነው የምንባለው። Anyway ይሄ እኮ ነገር የቆየ ነው። እንዴት ይሄን አሁን ይሄ ምን በእኔ ህይወት ላይ በመንፈሳዊ ዓለም የዛሬ 100 ዓመት ያሁን ጊዜ ነው። እየሰማች ነው። አሜሪካ የተደረገ ነገር እዚህም የተደረገ ነው። No barrier፣ distance barrier አይደለም፣ time barrier አይደለም። ማድረግ የሚገባን ነገር መፍትሄ መስጠት ነው። ሳታገቡ የሆነ ነገር ሊሆን ይችላል። ዛሬ አግብታችሁ በሰላም እየኖራችሁ ግን ትዳራችሁ disturb እየሆነ ሊሆን ይችላል። ለምን? Disconnect ማድረግ የሚገባችሁ ኪዳን ስላለ ማለት ነው። እየሰማችሁ ነው። ከምትወዱት ሰው ጋር ተጋብታችሁ እየኖራችሁ ከማግባታችሁ በፊት ግን ቃላችሁን የሰጣችሁት ሰው ሊኖር ይችላል። Relation የነበራችሁ ሰው ሊኖር ይችላል። እግዚአብሔር እኮ ይቅር ባይ ነው። ምን ማለት ነው? ይቅር ባይ ነው እግዚአብሔር። ግን መንፈሳዊ ስርዓት ስርዓት ነው። መርህ እና ይቅርታ የተለያየ ነገር ነው። ይቅርታ አንድ መርህ ነው። መርሁን አውቃችሁ ላወቃችሁት ነገር ይቅርታ ዝም ብሎ አይሰጥም። ለጠየቀ ነው የሚሰጠው። አሜን ነው። እስኪ አንዱን ሰው በሉት ይቅርታ በሉ እስኪ። ዝም ብሎ አይሰጥም። ለማን ነው የሚሰጠው ይቅርታ? ለጠየቀ ሰው። ለመጠየቅ ደግሞ you have to know። እንደ በደላችሁ ማወቅ አለባችሁ። እንደ ተሳሳታችሁ ማወቅ አለባችሁ። ስለዚህ እግዚአብሔር እኮ ፍቅር ነው። እግዚአብሔር መሐሪ ነው። ትክክል። የሚምረው ግን ለማን ነው? ምህረት ምን ላለ ነው? ለጠየቀ ሰው ነው። መሐሪ ስለሆነ ዝም ብለን ስንኖር ይምረናል ማለት አይደለም። መሐሪ ስለሆነ አውቀን ስህተታችን ስቻለው ይቅር በለኝ ኃጢአት አላደረግንም ብንል ሐሰተኞች ነን ይላል። ነገር ግን በኃጢአታችን ብንናዘዝ አይደለም ይለው ከኃጢአታችን ሊያነጻን አይደለ የታመነና ምንድን ነው ጻድቅ ነው። ግን ኃጢአት የለብንም ብንል ምን እንሆናለን? ሐሰተኛ። ግን ኃጢአት እንዳለብን ወይም ስህተት፣ ኃጢአት ማለት missing the mark ማለት ነው። ግብ መሳት ማለት ነው። ስለዚህ ግብ እንደ ሳትን፣ አቅጣጫ እንደ ሳትን የምናውቀው አቅጣጫውን ስናውቅ ነው። ወደ የት መሄድ እንደነበረብን፣ እንዴት ማድረግ እንደነበረብን፣ ግን በዛ መንገድ እንዳላደረግን ሲገባን ስንረዳ አሁን ይሄ የህይወታችን አሁን ላለንበት እዚህ ቦታ መድረሳችን ምክንያቱ ትናንት የመጣንበት መንገድ እንደሆነ ይገባናል። ምህረት እንጠይቃለን። ህይወታችን እንደገና እናስተካክላለን። እንደገና አቅጣጫችን አስተካክለን የስኬትን ጎዳና እንቀጥላለን። አሜን ነው። ምንም ያህል ብትሮጡ የተሳሳተ መንገድ እስከሆነ ድረስ ግብ አትደርሱም።
ግብ የሚደረሰው በፍጥነት ብቻ አይደለም። ግብ የሚደረሰው በትክክለኛ አቅጣጫ በመሄድ ነው። እንዲያውም በተሳሳተ አቅጣጫ እንደ ሚዳቋ ከምትፈጥኑ በትክክለኛ አቅጣጫ እንደ ኤሊ ብትዘገዩ ይሻላል። ለምን? ከግባችሁ መድረሳችሁ አይቀርም። እንደ ሚዳቋ ግን አንዴ ያኛውን አንዴኛውን ብትረግጡ ግባችሁ ትደርሳላችሁ ማለት አይደለም። የብዙ ሰው ህይወት 10 ዓመት 20 ዓመት እንደ ሚዳቋ ፍንጥዝ ፍንጥዝ ነው የሚለው። የስኬትን ጎዳና አያውቀውም። የመከናወንን፣ የደስታን፣ የረፍትን ጎዳና አያውቀውም። እርስ በርሳችን የምንጎዳዳበትን ምክንያት ይሄ ስለማይገባን ነው። ቢገባን እኔ ወንድሜን ላለማሳዘን ምጥረው ለራሴ ስል ነው። እየሰማችሁ ነው። ይቅርታ የምጠይቀው ለራሴ ስል ነው። ክፉ ነገር ማልዘራው ለራሴ ስል ነው። ቃሌን ማከብረው ለራሴ ስል ነው። ነገር ግን ብዙዎቻችን ለራሳችን አይደለም። ከገባን ግን ለራሳችን። እኔ ምን እንደገባኝ ልንገራችሁ። ጌታን ሁላችንም እንወዳለን፣ አስቀድሞ ስለወደደን፣ እንደወደደን ስለገባን አይደለ እንጂ በጣም አሪፍ ሰው ስለሆንን አይደለም። ስለወደደን እንወደዋለን እና መከተል እፈልጋለሁ። እና የተወሰኑ አመታቶችን በግል ህይወቴ ups and downs ብቻ አይደለም፣ ups and downs ራሱ ይሻላል። በአንድ አቅጣጫ እየሄዳችሁ ብትወጡ ብትወርዱ it's better። ግን ወደዛ ሄዳችሁ ወደዚህ ወደዚህ ስትሉ የጊዜ በልባችሁ ውስጥ የምትጓጉት ነገር የሚሆንበት 10 ዓመት ይከስራል፣ 20 ዓመት ይከስራል። 10 ዓመት ትንሽ አይደለም፣ 20 ዓመት ትንሽ አይደለም። ስለዚህ ወደ መጨረሻው ላይ የመጣሁት ድምዳሜ ምንድን ነው? ብሞትም ብድንም ጥርሴን ነክሼ ከዚህ አቅጣጫ ወደ ቀኝም ወደ ግራም አልልም። እስከ ዛሬ የከሰርኩት አመታቶቼ ይበቁኛል። ስለዚህ ከእንግዲህ በኋላ የማልከስርበትን ህይወት ከኖርኩ እስከ ዛሬ ያልደረስኩበት እንደምደርስ እርግጠኛ ነኝ። እየሰማችሁ ነው? ክብር ለጌታ ይሁን። ስለዚህ ወደ እግዚአብሔር የቀረቡ ሰዎች መታወቂያቸው ምንድን ነው አልኩኝ? ልዩነታቸው ምንድን ነው? ኪዳን ምን የሚሉ ሰዎች መሆናቸው ነው? የሚጠብቁ መሆናቸው ነው። ኪዳን ለምሳሌ በእስራኤል መካከል if you want to be serious with God፣ ከእግዚአብሔር ጋር እውነተኛ የሆነ serious የሆነ ህብረት ከፈለግን ሁላችንም መጀመሪያ ኪዳን የሚባለው ሚስጥር ሊገባን ይገባል። አለዛ አደጋ ይደርስብናል ማለት ነው። እግዚአብሔር ፍቅር ነው፣ አባት ነው። እመጣላቸዋለሁ። ይሄን ግንኙነት ብዙ አይነት ግንኙነት ነው ያለው። ለምሳሌ ሙሴን ውሰዱ። ሙሴ እንዲያገለግል እግዚአብሔር ጠራው አይደለም? አይደለ? ኮሬብ ተራራ ላይ በእሳት አምሳል ተገለጠለት። ትልቅ መገለጥ ነው አይደለ? አይደለ እንዴ? ሚስጥር አሳየው። በፈርዖን ላይ አምላክ አድርጌሃለሁ አለው። ያን ታላቅ ነገር ካሳየው በኋላ ሙሴ ሚስቱን ልጁን ይዞ ወደ ግብፅ መውረድ ጀመረ። መውረድ ሲጀምር ግን እግዚአብሔር በቁጣ መጣበት ይላል። እግዚአብሔርም ሊገለው ፈለገ ይላል። ምን ሊለው ፈለገ? ለምን? ምን ነበረ? የኪዳን ምልክት የሆነው ሸለፈት ነበረ። ሸለፈቱ ምን አላለም? አልተገረዘም። የኪዳን ምልክት ነው። ሙሴ እግዚአብሔር እንዲገባው የፈለገው እግዚአብሔር የኪዳን አምላክ መሆኑና ወደ እግዚአብሔር more መቅረብ የሚፈልግ ሰው የእግዚአብሔርን የኪዳን አምላክነት ማወቅ አለበት። እየሰማች ነው? Hello፣ እየሰማች ነው? ሙሴ ቀርቧል እኮ፣ በጣም አልቀረበም። አሁን ተራራ ላይ ተገናኝቶታል አይደለም? ቀብቶታል አይደለ? ከእንግዲህ በኋላ የሚሄደው ከማን ጋር ነው? ከእግዚአብሔር ጋር ነው። አረማመዱ ከማን ጋር ነው? ስራው ከማን ጋር ነው? የማንን ኃላፊነት ነው የያዘው? ከህዝቡ ተለይቷል። ብዙ ሸለፈታም ህዝብ አለ፣ ሊገለው እግዚአብሔር አልተነሳም። ይህ ሰው ግን ወደ እግዚአብሔር ስለቀረበ የእግዚአብሔርን ስርዓት ማወቅ አለበት፣ ኪዳን የሚባለውን። ከዛ ወዲያውኑ ባልጩት ድንጋይ፣ ከባድ ነው። ባልጩት ድንጋይ ወስዳ ይህ የሙሽራ ምን ነው የደም ሙሽራዬ ነው ስትል ገረዘችው ይላል። በጣም painful፣ በድንጋይ ማለት ነው። ከሚሞት ቀጥቅጣ ማለት ነው። ለምንድን ነው መሰላችሁ? እግዚአብሔር የኪዳን አምላክ ስለሆነ ነው። ይህ ደግሞ ባሪያው ስለሆነ ለህዝቡ ኪዳንን ነው የሚያስተምረው። ለህዝቡ ምንድን ነው የሚያስተምረው? ኪዳን ነው የሚያስተምረው። Even ዕብራውያን ምዕራፍ 8 ስትመጡ ከእናንተ ጋር አዲስ ኪዳን እገባለሁ፣ ከእስራኤል ጋር እንደገባሁት አይነት ኪዳን አይደለም፣ እነርሱ በኪዳኔ ምን አላሉምና። ስለዚህ እግዚአብሔር ምን ይጠብቃል ማለት ነው?
ህዝቡ በኪዳን ከእርሱ ጋር ምን እንዲል ይጠብቃል? እንዲጸና ይጠብቃል። ከእግዚአብሔር ጋር ያለን ግንኙነት የኪዳን ግንኙነት ነው። ክብር ለጌታ ይሁን። በተለይም በረከቶቻችን በኪዳን ላይ የተመሰረቱ ናቸው። ወደፊት እመጣባቸዋለሁ። ዘዳግም 18 ላይ እንደሚናገረው፣ 18 ነው አደለ? ቁጥር 11 ይመስለኛል። ለአባቶች የገባውን ኪዳን ያጸና ዘንድ ሀብትን እንድትሰበስብ እግዚአብሔር ምን ሰጥቶሃል አለ? ጉልበትን ሰጥቶሃል። ባለጸጋ ለመሆን፣ የተከናወነ ሰው ለመሆን፣ የተሳካ ሰው ለመሆን የእግዚአብሔርን የኪዳን ስርዓት ማወቅ ያስፈልጋል። አሜን ነው። በጸሎት ብቻ አትመኑ። ሁሉ ነገር ጸሎት አይመልሰውም። ሁሉ ነገር ትንቢት አይመልሰውም። እየሰማችሁ ነው። መስተካከል ያለበት የህይወት ስርዓት ካልተስተካከለ ጸሎት ሊያስተካክለው አይችልም። ሁሉም ነገር ጸሎት አያስተካክለውም። ስለዚህ ወደ እግዚአብሔር የቀረቡ ሰዎች ትልቁ ምልክት መዝሙር 25 ቁጥር 10 እና 14 አነብላችኋለሁ። ምን ይላል? ቁጥር 10፣ የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው። ሃሌሉያ። የእግዚአብሔር መንገድ ሁሉ ምንድን ነው? ቸርነትና እውነት ነው። Balance አለው። የእግዚአብሔር መንገድ grace and truth ነው ማለት ነው። እውነት አይሻርም። የእግዚአብሔር መንገድ ቸርነትና ምንድን ነው? እውነት ነው። ቃል ኪዳኑንና ምስክሩን ለሚጠብቁ፣ ለነማን? ቃል ኪዳኑንና ምኑን ለሚጠብቁ? የኪዳኑን ምስክር። ኪዳን አለ፣ የኪዳን ቃል አለ። የኪዳኑን ቃልና ኪዳኑን የሚጠብቁ ሰዎች፣ ምስክሩን የሚጠብቁ ሰዎች ጋር የእግዚአብሔር ቸርነትና የእግዚአብሔር እውነት ይቀጥላል ማለት ነው። ቁጥር 15 ላይ ሂዱ ደግሞ ቁጥር 14 ላይ እግዚአብሔር ለሚፈሩት ኃይላቸው ነው። እግዚአብሔር ለሚፈሩት ምናቸው ነው? ከዛስ ቃል ኪዳኑንም ያስታውቃቸዋል። እግዚአብሔር የሚወዱትን ሰዎች የሚያደርግላቸው ትልቁ ሽልማት ምኑን ማሳወቅ ነው? ቃል ኪዳኑን፣ ከነሱ ጋር የገባውን ኪዳን ያስታውቃቸዋል፣ ያሳውቃቸዋል። ትልቁ ነገር እሱ ነው። ወደ እግዚአብሔር ስትመጡ ዳዊትን ተመልከቱ፣ አብርሃምን ተመልከቱ፣ እስራኤልን ተመልከቱ፣ ጌታ ኢየሱስን ተመልከቱ። አነብላችኋለሁ እያንዳንዱን ክፍል። አዲስ ኪዳን የሚባለውን ነገር ሁሉ ተመልከቱ። እነዚህ የሚፈሩት ሰዎች እግዚአብሔር አንድ ቀን ኪዳን የገባላቸው ሰዎች ናቸው። እነዚህ ኪዳን የገባላቸው ሰዎች ለኪዳኑ እውነተኛ ሆነው ከመኖራቸው የተነሳ እግዚአብሔር ምኑን አሳወቃቸው? የኪዳኑን ኃይል አሳያቸው። አሜን ነው ወይ? ክብር ለጌታ ይሁን። ክብር ለጌታ ይሁን። እግዚአብሔር ለሚፈሩት ኪዳኑን ምን ይላቸዋል? ያስታውቃቸዋል። ዘጸአት ላይም ማንበብ ትችላላችሁ፣ እመጣበታለሁ። ኪዳን መንፈሳዊ ሚስጥር ነው ብያችኋለሁ። በኪዳን መተሳሰር ከሌሎች ትስስሮች ሁሉ የበለጠ መተሳሰሪያ ነው። ሌላ ትስስር አለ። ለምሳሌ ዝምድና። ዝምድና ትስስር ነው። ዝምድና ትስስር ነው ማለት አንድ ሰው ከአንድ ሰው ሲወለድ የስጋ ዝምድና ትስስር አለ። የአባትና የልጅ፣ የእናትና የልጅ፣ የአጎት የአክስት፣ የደም ትስስር፣ የዝምድና ትስስር አለ። ነገር ግን ትልቁ ትስስር የኪዳን ትስስር ነው። እየሰማችሁ ነው? የዝምድና ትስስር ባህሪያችሁን፣ ማንነታችሁን ማለት ዝርያችሁን ነው እንጂ የሚወስነው ሌላውን ነገር አይወስንም። እየሰማችሁ ነው? አንድ ሰው ልጅ ሆኖ ከአባቱ ጋር ኪዳን ሊኖረው ይችላል፣ ኪዳን ላይኖረው ይችላል። በቃል ኪዳኑ ሲኖር ልጅም ቢሆን ተጠቃሚ ይሆናል። በቃል ኪዳኑ ካልኖረ ልጅም ቢሆን ተጠቃሚ አይሆንም። እየሰማችሁ ነው? በሚቀጥሉት ጊዜያት በተለይ ወደዚህ ስንመጣ የገዥነትን ሚስጥር እንረዳለን። ገዥነት የተሰጠው በኪዳን ነው። ገዥነት የተሰጠው በምንድን ነው? በኪዳን ነው። ዘፍጥረት ምዕራፍ 18 ላይ፣ 17 ላይ፣ 17 sorry፣ እግዚአብሔር ወደ አብርሃም መጣና አብርሃምን እኔ ኤልሻዳይ አምላክህ ነኝ፣ በፊቴ ተመላለስ፣ ፍጹም ሁን፣ እንደዛና እንደዚህ ካለው በኋላ፣ የመገረዝን የኪዳንን ስርዓት ከሰጠው በኋላ መጨረሻ ላይ ሳራ ወንድ ልጅ ትወልዳለች፣ ኪዳኔንም ከእርሱ ጋር አጸናለሁ አለው። ከዛ ምን አለ አብርሃም? እንዲያው እስማኤል በፊትህ ቢሆን ይሻላል።
ይሄን ኪዳን ለማን ስጠው አለ? ላንብብላችሁ። የበዛ ህይወት የምትኖሩበትን ሚስጥር ነው እየነገርኳችሁ ያለው። አሜን ነው። ክንውን ስኬት ኪዳን ላለው ሰው የተሰጠ ነው። አሜን ነው። ሃሌሉያ። እስኪ በሉ ገዥነት፣ የበላይነት፣ የእግዚአብሔር መንግስት የሚመጣው ዓለም የተሰጠው ኪዳንን ለሚጠብቁ ሰዎች ነው። በቃል ኪዳን ነው እግዚአብሔር አሳልፎ የሰጠው ወገኖቼ። ስለዚህ እንደዚህ አለ እግዚአብሔር፣ ቁጥር 15 ላይ ልጀምረው። ዘፍጥረት ምዕራፍ 15 ቁጥር 15 ላይ እግዚአብሔርም አብርሃምን አለው፣ የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ። እባርካታለሁ፣ የአሕዛብም እናት ትሆናለች። የአሕዛብ ነገስታት፣ እስኪ ነገስታት በሉ እስኪ፣ ገዥነት ማለት እኮ ነው። የአሕዛብ ነገስታት ከእርሷ ይወጣሉ። በኢየሱስ ስም በዚህ ቃል እውቀት ወደ ገዥነት ተሸጋገሩ። በጌታ በኢየሱስ ስም ወደ በላይነት ተሸጋገሩ። አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም። አሁን አንዳንዱ ሁልጊዜ እህቶችን ነው የሚኮንነው። ሳራ ሳቀች ነው የሚለው ሰው ሁሉ አይደል? አስቀድሞ ግን የሳቀው ማን ነው? ሳራ ምዕራፍ 18 ነው የሳቀችው። አብርሃምም በግንባሩ ወደቀ። የእሱ እንዳውም ትንሽ ይደብራል። በምን ወደቀ ይላል፣ ግን ደግሞ ተደብቆ ምን አለ? እንዴት ሰው እየሰገደ፣ እንዴት ነው ሰው እየሰገደ የሚስቀው? ማለት ስግደቱ አሪፍ ነው፣ ግን ሳቁ። Anyway እግዚአብሔር ቸር አምላክ ነው። ቀጠለ። ጌታ ስሙ ይባረክ። ሳቀም በልቡም አለ፣ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን? አብርሃምም እግዚአብሔርን እንደዚህ አለው። ስሙ፣ አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድሁ ነበር። እባክህ ብዙ አታድክመኝ። እስራኤል እንትን ማን ነው እስማኤልን ምን በለው፣ ይህን ተስፋ ቃል ስጠው። ዛሬ እናንተ እነማን እንደሆናችሁ በደንብ ስሙ። ክብር ለጌታ ይሁን። ሃሌሉያ። እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ፣ አቤት እግዚአብሔር፣ ሶራ አትበላት አላለም ቅድም? አሁን ወዲያውኑ ወዲያውኑ ማን አለ? ወዲያውኑ። እግዚአብሔር በቃሉ የሚኖር አምላክ ነው። ሶራ አላለም። አሁን እዚህ ላይ እዚችው ምዕራፍ ላይ ከእንግዲህ በኋላ ስሟ ማን ነው አለ? ሳራ። ከዛ እግዚአብሔር ሲጠራት ማን አለ? ሳራ። ጌታ ስሙ ይባረክ። እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ ልጅን ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም የምን፣ ይሄን ሌላ ጊዜ አስተምራችኋለሁ። የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን፣ ምንድን ነው የሚለው? ቃል ኪዳን አይደለም የሚለው፣ ቃል ኪዳኔን፣ the covenant የሚባል ነገር አለ። ብዙ አይነት ኪዳን አለ። እግዚአብሔር ግን የኔ ብሎ የያዘው ኪዳን አለ፣ በውስጡ ያስቀመጠው ማለት ነው። ስለዚህ ምንን አለ? ቃል ኪዳኔን። ስሙ በደንብ። ሃሌሉያ ሃሌሉያ። ምኔን አለ? ቃል ኪዳኔን ከእርሱ ጋር አቆማለሁ። አያችሁ፣ ከእርሱ ጋር ምን እላለሁ? አቆማለሁ። ስለ እስማኤልም ሰምቻለሁ፣ ጸሎትህን ሰምቻለሁ። ግን አለው ኪዳኔን ግን የማቆመው ከማን ጋር ነው? ምንድን ነው ይሄ ኪዳን? አሁን ይሄ ኪዳን ምንድን ነው? ለምን እስማኤልን ጸሎትን ስለሰማው በቃ እስማኤልን ብሎ የሚናገረው ነገር አለ። እኛ ብዙዎቻችን እዚህ አሁን የእስማኤልን ነው እንዲያውም የምንፈልገው። ዛሬ ከእስማኤል በኢየሱስ ስም ትዋጃላችሁ። እየሰማችሁ ነው። እግዚአብሔር ምንድን ነው ያለው? Okay፣ እኔ የደበኩት ኪዳኔ ምለው አለኝ። ኪዳኔ ማለት አንድ ወንድ በድሮ ጊዜ ቢሆን ወይም አንዲት ሴት ድንግልናዋን ትጠብቃለች። ለአንድ ወንድ ኪዳን ነው የምትጠብቀው። By the way ራሱ ድንግልና normally መኮነኔ አይደለም ማናችሁንም። ድንግልና ለጋብቻ ኪዳን የተፈጠረ ነው። ደም እንዲፈስ ማለት ነው። እየሰማችሁ ነው። ደም እንዲፈስ አንዲት ሴት ለምትወደው ባሏ ጠብቃው ትኖራለች፣ ኪዳኗን ይዛ ማለት ነው። ኪዳኗ ነው ያ ማለት ከዚህ በኋላ life ዋን፣ ህይወቷን፣ ማንነቷን ሁሉ ለምትሰጥለት ወንድ ደሟን ልታፈስለት ጠብቃ ነው የምትኖረው። እግዚአብሔር ይገስጸውና ሰይጣን አሁን እያበላሸ ያለው ነገር ነው። ስለዚህ ስታገኘው ያን ወንድ፣ የምትወደውን ወንድ ስታገኝ በደም ኪዳን ገባች ማለት ነው። እየሰማች ነው። ለዚህ ነው ወደዱም ጠሉም ብዙ ጊዜ የመጀመሪያው ወንድ እህቶች ያሸንፋቸዋል። አግብተው ሁሉ እኔ ያው መቼም ምን ይመስላችኋል? እውነት እውነቱን ብናገር ምን ይመስላችኋል? ፈውስ አይሆንም? Inner healing የሚባል አለ። ድንግልናችሁን ላላገባችሁት ሰው የሰጣችሁ ሰዎች you have to break ያን relationship፣ በጌታ በኢየሱስ ስም በደሙ ኃይል መስበር አለባችሁ። እግዚአብሔር ይቅር ብሏችኋል፣ ድናችኋል። ግን እየሰማች ነው። በጥናት እንደተደረሰበት ከሆነ ማንኛውም ሴት ማለት ነው በዚህ እውቀት ያን ነገር ካልሻረች ሁልጊዜ ድንግልናዋን የወሰደው ወንድ ነው ሁሌ ትዝ የሚላት፣ አግብታ ልጅ ወልዳ ሁሉ ማለት ነው። ምንድነው ትዝ የሚያሰኛት? ኪዳን ነው። አወቀችውም አላወቀችውም በተግባር የተገለጠ ኪዳን ማለት ነው። You have to break ስኬት ውስጥ ለመግባት ካስፈለገ ማለት ነው ትዳራችሁ። እና አንዳንዱ የሚስት ነጭናጫ ይሆናል። ባሉን እየወደደ ይነጫነጫል። ከባሉ ጋር ነው ከባሉ ጋር እንደሌለ ይሆናል። እወደዋለሁ ግን ለምንድን ነው እንደዚህ አይነት feeling የሚሰማኝ? የ separation feeling የሚሰማቸው ሰዎች አሉ። ምክንያቱ ግን ምንድን ነው? ያ relationship ስላልተሰበረ ነው። እየሰማችሁ ነው ወይ? Break አድርጉት። በኢየሱስ ደም የተሰበረ ይሁን። የከፋችሁ ይመስለኛል። ምክንያቱም እናንተ ከሰማይ መጣችሁ መላእክቶች ስለሆናችሁ። ይህ ሰውዬ ምንድን ነው? እኔ የእግዚአብሔር ሕዝብ ነፃ አውጡ በጌታ በኢየሱስ። ነጮች በጣም ደስ የሚላችሁ ምዕራባውያን ሄደው በቃ problem ኣቸውን ይናገራሉ። ምንም ችግር የለባቸው። ለፓስተሮቻቸው ለምን እንዲህ አይነት relationship ነበር እነሱም ያስተማራሉ። Class ተይዞ በደንብ soul tie break ተብሎ በደንብ የነፍስ ትስስር ሰበራ፣ ነፍስ ትተሳሰራለች ሰበራ ተብሎ ትምህርት ይሰጣል። ነፍስ ትተሳሰራለች በ sexual relationship ማለት ነው። በተለይ ቅድም ባልኳችሁ ማለት ነው። ያ ኪዳን wrong ኪዳን ስለሆነ መሰበር አለበት። እየሰማችሁ ነው። አሁን better covenant ጌታ ከኛ ጋር ገብቷል። የኢየሱስ ደም ሁሉንም ነገር ያሸንፋል። አሜን። ጌታ ስሙ ይባረክ። እየኮነንኳችሁ አይደለም፣ ስለ ኩነኔ አይደለም ማወራው፣ ግን ስለ መንፈሳዊ መርህ ነው እያወራኋችሁ ያለ። ክብር ለጌታ ይሁን። ስለዚህ ምን ይላል? እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ ልጅን ትወልድልሃለች፣ ስሙንስ ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ስለ እስማኤልም ሰምቻለሁ፣ እነሆ ባርኬዋለሁ። እስማኤልን ምን ብየዋለሁ? ኪዳኔን ከማን ጋር ነው አለ። ስለዚህ ይሄ ነገር ኪዳን የሚባለው ከመባረክ በላይ ነው ማለት ነው። Hello፣ እየሰማችሁ ነው? በቤት፣ በመኪና፣ በምን ከመባረክ ምንድን ነው ማለት ነው? በላይ ነው ማለት ነው። ባርኬዋለሁ፣ ፍሬያማም አደርገዋለሁ። Even ከዚህ በላይ ነው ማለት ነው። ኪዳኔን ከይስሐቅ ጋር አድርጌያለሁ። ስለ ይሄኛውን ግን ምን ብየዋለሁ? ፍሬያማም ወይም multiply አድርጌዋለሁ፣ አበዛዋለሁ። ሺ ሚሊየን ይሆናል፣ ችግር የለም፣ አበዛዋለሁ። በገንዘብ በምናምን ባለጸጋ አድርጌዋለሁ። እስማኤል ሁሉ አሁን እንደዛ ነው። በቁጥር ብትሉ ብዙ ነው፣ በገንዘብ ብትሉ ግን አለ ኪዳኔን ግን ከማን ጋር አድርጌያለሁ አለ? የበላይነትን፣ ገዥነትን፣ መንግስትን፣ ነገስታትነትን። አሜን ነው። 10,000 እስማኤል በአንድ ይስሐቅ ፊት መቆም ይከብደዋል። ለምን? ከኪዳን የተነሳ። ከምን የተነሳ ነው? ከኪዳን የተነሳ ነው። ከኪዳን የተነሳ። ስለዚህ የምንማረው ሚስጥር የዚህን ኪዳን ሚስጥር ነው። ጌታ ስሙ ይባረክ። አሜን ነው ወይ? ከጊዜ አንጻር ልተው፣ ባነበብኩት ቁጥር ብዙ እንዳብራራ ያስገድደኛል። ስለዚህ ልተው። ስለዚህ ኪዳን መንፈሳዊ ምን አለው አልኩኝ? ሚስጥር። ኪዳን ምንድን ነው? ኪዳን በሁለት ወገኖች መካከል የሚደረግ በመሐላ የጸና ውል ነው። በሁለት ወገኖች መካከል የሚደረግ በመሐላ የጸና ውል ነው። በመሐላ የጸና ውል ነው። አዳም ራሱ ይህ መሐላ ነበረበት፣ ኪዳን ነበረው። አዳም በወደቀ ጊዜ አዳም ትልቁ ውድቀቱ ምንድነው? ኪዳን ነው የጣለው። ስለዚህ መንግስት ከሱ ተወሰደ፣ ገዥነት ከሱ ተወሰደ። ዲያብሎስ በመጣ ጊዜ ይህ ጌታ ኢየሱስን ከፍ ወዳለ ተራራ ወጣው ይላል። አይደለም እንዴ? ከኔ ጋር ናችሁ? እየጨረስኩ ነው። ዲያብሎስ ኢየሱስን ወደ ምን አወጣው ይላል? ከፍ ወዳለ ተራራ ምን አደረገው? እና የዚህን ዓለም ክብርና መንግስታቸውን ምን አድርገው አሳይቶ፣ ይህ ዓለም ክብሯም መንግስቷም ለኔ ምን ብላኛለች? ተሰጥታኛለች። ለምወደው ለማንኛውም ምን እለዋለሁ አለ። ስለዚህ ወድቀህ ብትሰግድልኝ ምን እልሃለሁ አለ? እሰጥሃለሁ። ማለትም አዳም ነው ከእጁ የጣለው ገዥነትን። እየሰማችሁ ነው? መንግስትን። ለዛ ነው ጌታ ኢየሱስ ሲመጣ መንግስተ ሰማይ ቀርባለችና ምን በሉ አለ። ያን የሰማይ መንግስት አዳም ለሰይጣን አሳልፎ ሰጥቷል። ለምን? ቃል ኪዳንን ስለተላለፈ። ሆሴዕ ምዕራፍ 6 ቁጥር 7 እንደዚህ ይላል። ሆሴዕ ምዕራፍ 6 ቁጥር 7 እንደ አዳም ኪዳንን ተላልፈዋል ይላል። አዳም ምንድነው የተላለፈው ማለት ነው? አዳም ከእግዚአብሔር ጋር ምን ነበረው ማለት ነው? ስለዚህ ጌታ እግዚአብሔር አብርሃምን አግኝቶ ኪዳኔን ሲል የትኛውን ኪዳን ነው ማለት ነው? ያን የዘላለም ኪዳን ለአዳም ሰጥቶት የነበረውን፣ አዳም ምን ያደረገውን፣ የጣለውን። አሁን እንደገና እግዚአብሔር አብርሃምን ሲያገኘው ኪዳኔን ግን አለ ማጸናው ወይም ማቆመው ከማን ጋር ነው? ከይስሐቅ ጋር ነው። ጌታ ስሙ የተባረከ ይሁን። እስኪ ኪዳን በሉ እስኪ። ሃሌሉያ። ራሱ ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ከኪዳን የተነሳ ነው። አሁን የምነግራችሁ ነገር የኪዳን ምስጢር ሲገባንና በኪዳኑ መኖር ስንጀምር እግዚአብሔርን ማንቀሳቀስ እንጀምራለን። ምን አልኩኝ? ማንን ማንቀሳቀስ እንጀምራለን? ምክንያቱም እግዚአብሔር በኪዳን የሚሰራ አምላክ ነው። ዘጸአት ምዕራፍ 2 ላይ የመጨረሻው ቁጥር አካባቢ ስታዩ አንድ ነገር ታገኛላችሁ። ዘጸአት ምዕራፍ 2 ላይ፣ ዘጸአት ምዕራፍ 2 ከቁጥር 23 ብትጀምሩ የምታገኙት ነገር ምንድን ነው? ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ፣ የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁም፣ ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። ከዛስ እግዚአብሔር refer የሚያደርገው ምንድን ነው? አንድ ሰው ሲጮህ refer የሚያደርገው ምንድን ነው? የሚያየው ምንድን ነው? ስሙኝ፣ ዛሬ የሚያየው ምንድን ነው? ኪዳን ነው የሚያየው። ወደ ጩኸትህ ለማዘንበል ማለት ነው። በነገርህ ላይ ጣልቃ ለመግባት ከእርሱ ጋር የገባኸውን ኪዳን ነው የሚያየው። እየሰማችሁኝ ነው ወይ? እግዚአብሔርም የለቅሷቸውን ድምፅ ምን አደረገ? እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። ምኑን ነው ያሰበው? ምኑን ነው ያሰበው? ሙሴን ከመላኩ በፊት፣ በሕይወታቸው ጣልቃ ከመግባቱ በፊት፣ ከፈርዖን የባርነት ቀንበር ከማላቀቁ በፊት እግዚአብሔር አስቀድሞ refer ያደረገው reference ኡ ኪዳኑ ነው። ያ ኪዳን ደግሞ ከአባቶቻቸው ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር የገባው ኪዳን ነው። ለዚህ ነው እግዚአብሔርን ክንዱን የሚያንቀሳቅሰው የምታውቁት ኪዳን ነው። እየሰማችሁ ነው ወይ? ስለዚህ አባቶች ሲጸልዩ ለአባቶቻችን እንዲህ ብለህ እንደገባኸው ኪዳን ብለው ነበር የሚጸልዩት። ጌታ ኢየሱስ ደግሞ ለእኛ አዲስ ነገር ሰጠ። እነሆ ይህ ለአዲስ ኪዳን የሚሆን ደሜ ነው። ይሄን በጠጣችሁና ይሄን በበላችሁ ጊዜ ሁሉ ሞቴን ምን ትላላችሁ? በሌላ አነጋገር ኪዳኔን ታስባላችሁ ማለት ነው እንጂ ዝክር ትዘክራላችሁ ማለቱ አይደለም። ዝክር ማለት መታሰቢያ ማለት ነው። ማለት ኢየሱስ በዚህ ቀን ሞተ፣ ከዛ በዚህ ቀን ለሞተበት ጾም፣ ኢየሱስ በዚህ ቀን ተሰቀለ፣ ለተሰቀለበት ጾም አይደለም። ዝክር አናወጣለትም። ዝክር ማለት ይሄ መታሰቢያ እና መጽሐፍ ቅዱስ በአማርኛ ሲጻፍ መታሰቢያ፣ you will eat it in remembrance of me። እየሰማችሁ ነው። በሌላ አነጋገር ይሄን በበላችሁ ጊዜ እግዚአብሔር ከእናንተ ጋር ለገባው ኪዳን የፈሰሰውን ደም ታስባላችሁ። ይህ ደም የኪዳን መታሰቢያ ደም ነው። ከእናንተ ጋር ለገባሁት የምህረት ኪዳን፣ የይቅርታ ኪዳን፣ አሜን ነው። በደላችሁን መልሼ ላላስብ ለገባሁት ኪዳን ይህ ደም ፈሷል፣ መታሰቢያዬ። የምታስቡት ይሄን ደም ስትወስዱ ይቅርታ እንዳገኛችሁ።
አሜን ነው። የይቅርታ ኪዳን እግዚአብሔር እንደገባላችሁ፣ የምህረት ኪዳን እንደገባላችሁ፣ ኃጢአታችሁ መልሶ ከእንግዲህ እንደማያስብ በዚህ ደም ታስባላችሁ ነው ያለው እንጂ የሆነ ለቅሶ ቤት አይደለም። 80ና 40 የሚባል አለ ዓመታት። እኛ እንግዲህ ለዚህ ሀገር ይኖር አላውቅም፣ ባደግንበት አካባቢ ግን serious ነው ዓመታት። ከዛ 80ው እስኪወጣ ይለቀሳል። 80 ማውጣት ሰው ያለውን ሁሉ የሚያወጣው ምንድን ነው? ከእንግዲህ በኋላ ምን ላለ ማለት ነው፣ ላለማልቀስ ነው። ዝክር ተስካር የሚባለው ማለት ነው። ኢየሱስ ከሙታን ተነስቷል። አሜን ነው። ዋይ እኔ መሞቱን ሳስብ ደስታ ይሞላኛል፣ ድፍረት ይሞላኛል፣ ሰላም ይሞላኛል። አሜን ነው እንጂ የጌታን ራት ስወስድ ለእኔ ቆስ ደማ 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 ለእኔ ነው ለእኔ ነው ለቅሶ በቃ እንደዛ አይወሰድም። የጌታ እራት covenant ነው። ሙሴ ምን አለ? በዘጸአት ምዕራፍ 24 ላይ በጉን ደሙን ወሰደና ይላል፣ ይህ እግዚአብሔር ከእናንተ ጋር የገባው የኪዳን ደም ነው ብሎ ደሙን በሕዝቡና በመጽሐፉ ላይ ምን አደረገው ይላል? ረጨው። ማለት መጽሐፉ ላይ የተነገረ ኪዳን ቃል አለ፣ እነሱ አሉ፣ አስተሳሰራቸው ማለት ነው። በምን አስተሳሰራቸው? በደም ኪዳን አስተሳሰራቸው። ስለዚህ ደሙን ስታዩ እግዚአብሔር ከእንግዲህ በኋላ ኃጢአታችሁን ላያስብ፣ ከእንግዲህ በኋላ ላይፈርድባችሁ፣ ከእንግዲህ በኋላ ከእናንተ ከኃጢአት ተነስቶ ከፍርድ ተነስቶ አንዳች ነገር ላያደርግባችሁ፣ እግዚአብሔር ቃሉን ላያጥፍ በልጁ ደም የገባው ኪዳን ነው የሚታሰበው። አሜን። ስለዚህ የምስጋና ሰዓት ነው ማለት ነው። የደስታ ሰዓት ነው ማለት ነው። የድል ሰዓት ነው ማለት ነው። የ celebration ሰዓት ነው ማለት ነው። የጌታን ስጋና ደም መካፈያ ሰዓት ማለት ነፃነታችን የታወጀበት፣ እረፍታችን የታወጀበት፣ ሰላማችን የታወጀበት፣ ምሕረት የታወጀበት፣ ይቅርታ የታወጀበት። ሃሌሉያ። ስለዚህ የወረደው ጌታ እስራኤልን ከግብፅ ምድር ለማውጣት ምኑን አስቦ ነው? እግዚአብሔር የገባውን ኪዳን ምን አለ ነው የሚለው። ስትጸልዩ በክርስቶስ ኢየሱስ የተገባላችሁን ኪዳን አስቡ። በቃ ያን quote አድርጉ፣ ጥቀሱት፣ ተናገሩት። በልጅ በኢየሱስ ክርስቶስ በኩል እንደዚህ አይነት ኪዳን ገብተህልኛል። አሜን ነው። አነሳሱት፣ ኪዳኑን ቀስቅሱ፣ invoke አድርጉት። እግዚአብሔር ከእናንተ ጋር የገባውን ኪዳን ቀስቅሱ፣ ንገሩት። እግዚአብሔር በቃሉ ታማኝ ሆኖ መገኘት ይፈልጋል። ኢየሱስ ራሱ፣ አንድ ሰው እስኪ ይበል፣ ኢየሱስ ራሱ በሉ እስኪ፣ የተወለደው ከምን የተነሳ ነው? ከኪዳን የተነሳ ነው። እግዚአብሔር የገባውን ኪዳን ምን ለማድረግ? አሁን ብዙ ክርስቲያን፣ በደንብ ስሙኝ፣ ብዙ ክርስቲያን እኛ ስር አለን brothers፣ ግንድ አለን። አሁን ብዙ ጊዜ የተሳሳተ ቴዎሎጂ ነበረ፣ antisemitism የሚባል። Antisemitism ማለት እግዚአብሔር በቃ ሁሉን ነገር ትቶ ቤተ ክርስቲያን የሚባል አምጥቷል፣ እስራኤል የሚባል ጥሏል የሚባል ማለት ነው። አይደለም። ኢየሱስ ራሱ የተወለደው እግዚአብሔር ለአብርሃም፣ ለይስሐቅ እና ለዘሩ የገባውን ኪዳን ምን ለማድረግ ነው? ለመፈጸም ነው። ለነሱ ያን ኪዳን፣ ኪዳኔን ግን በዘርህ ወይም ደግሞ በይስሐቅ አጸናለሁ ባይል ኖሮ ጌታ ኢየሱስ አይወለድም ነበር። እየሰማችሁ ነው? ስለዚህ ጌታ ኢየሱስ የመጣው እግዚአብሔር ምኑን ሲያስብ ነው? የገባውን ኪዳን ምን ሲል ነው? ሲያስብ ነው። ያለ ኪዳን አልመጣም። በኪዳን ምክንያት ነው የመጣው። ክብር ለጌታ ይሁን። ለአብርሃም የገባውን፣ ለይስሐቅ የገባውን፣ ለያዕቆብና ለዘሩ የገባውን፣ እግዚአብሔር ስሙ የተባረከ ይሁን። አሕዛብ በአንተና በዘርህ ምን ይላሉ? ይባረካሉ ብሎ የገባውን ኪዳን ለማጽናት ነው ጌታ ኢየሱስ ክርስቶስ ያን ሲያስብ፣ ያን ደግሞ የሚያሳስብ ትውልድ ነበረ፣ የሚጮህ ትውልድ ነበር። ለእስራኤል የገባውን ኪዳን ፈጽም የሚል ትውልድ ነበር። እንዴት እንደሚፈጸም ባያቅም ግን ሊፈጽመው መጣ። ጌታ ስሙ ይባረክ። መንገዱ ነው ያልገባቸው ኪዳኑ እንዴት እንደሚፈጸም። ልክ ሙሴን ኪዳኑን ለመፈጸም እንደላከው ኢየሱስን ደግሞ ኪዳኑን ለመፈጸም ላከው። ጌታ ስሙ ይባረክ። ግልጽ ነው እያልኳችሁ ያለው። ላንብብላችሁ። ሉቃስ ወንጌል ምዕራፍ 1 ቁጥር 68። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ፣ brothers፣ ጉብኝት የሚፈልግ ሰው ማን ነው? ጉብኝት የሚመጣው በሉ እስኪ ኪዳን ሲታሰብ ነው። በደንብ በሉ እስኪ። እግዚአብሔር የሚጎበኝ ኪዳኑን ያሰበ ቀን ነው። እስራኤል የተጎበኘው እግዚአብሔር ኪዳኑን ያሰበ ቀን ነው። ዛሬ አንተን የሚጎበኝህ በልጁ በኢየሱስ ክርስቶስ ደም ካንተ ጋር የገባውን ኪዳን ሲያስብ ነው። የምታሳስበው ደግሞ አንተ ነህ። አሜን ነው። ክብር ለጌታ ይሁን። ስለዚህ ጉብኝት የሚባለው ከኪዳን ጋር የተገናኘ ነው። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷልና ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃም የማለውን መሐላውን ቅዱሱን ኪዳን አሰበ። ምኑን አሰበ? ቅዱሱን ኪዳን ምን አደረገ? የተለየ ኪዳን። ቅድም አንድ ነው ያልኩት፣ the covenant፣ a covenant አይደለም፣ the covenant፣ a definite covenant፣ አንድ ኪዳን ነው። ጌታ ስሙ ይባረክ። ስለዚህ እግዚአብሔር የገባውን ያን ቅዱስ ማለት የተለየ ማለት ነው። ብዙ ኪዳኖች አሉ። ይሄ ግን ምን አይነት ኪዳን ነው? ከሌሎች ኪዳኖች ምን ያለ የተለየ፣ የእግዚአብሔር የሆነ፣ እግዚአብሔር ራሱ ከሰው ልጅ ጋር የሚገባው ብቸኛ ኪዳን ነው። ጌታ ስሙ የተባረከ ይሁን። ስለዚህ ቅዱስ ኪዳኑን ምን አደረገ? አሰበ። ምክንያቱ ይሄ ነው ነው የሚለው ዘካርያስ ትንቢት እየተናገረ ነው። ከላይ እኮ የሚናገረው አባቱ ዘካርያስን መንፈስ ቅዱስ ሞልቶበትና ሞላበትና ትንቢት ምን አለ? ትንቢት ነው ይሄ። ምን ተናገረ? ከራሱ አይደለም የተናገረው። ስለዚህ ለአባቶቻችን የገባውን ኪዳን እግዚአብሔር አሰበና ጎበኘን አለ። በዚህ class ውስጥ ጉብኝት ይሆንላችኋል። እናንተ የእስማኤል አይነት prosperity ሳይሆን የኪዳን prosperity ይመጣላችኋል። አብሮ ገዥነት ያለበት፣ አብሮ የበላይነት ያለበት፣ አብሮ መንግስትነት ያለበት። ኢየሱስ ጌታ ነው። እኔ በሉ እስኪ፣ የእስማኤል አይነት ሳይሆን፣ የእስማኤል አይነት መብዛት ሳይሆን፣ የእስማኤል አይነት ባለጸጋ መሆን ሳይሆን የኪዳን ብልጽግና መጥቶልኛል በሉ እስኪ። የኪዳን ብልጽግና ልዩነቱ ምንድን ነው? አብሮ ገዥነት አለበት፣ አብሮ ተቆጣጣሪነት አለበት፣ አብሮ መንግስትነት አለበት። ዝም ብለህ ብር ብቻ አትቆጥርም። Mind ባዶ ሆኖ፣ ነገር ባዶ ሆኖ ብር መቁጠር ሳይሆን ኢየሱስ ጌታ ነው። Govern እያረክ፣ dominion እያረክ፣ እየገዛህ፣ እያስተዳደርክ፣ እየመራህ በጌታ በኢየሱስ ስም ይሆንብሃል። Even በስጋ እስራኤልን ተመልከቱ። በስጋ እስራኤል የሆነው እስራኤል ገንዘብ መቁጠር ብቻ አይደለም power ኡ ነው እንዴ? ገንዘብ መቁጠር ብቻ ነው ወይ? የህዝብ ቁጥር ብዛት ነው ወይ? አይደለም። Dominion የሚባለው እግዚአብሔር የሰው ልጅ ሲፈጥር መጀመሪያ የሰጠው covenant አለ። አዳም break ያደረገው covenant። እግዚአብሔር ምንድን ነው የሰጠው covenant? አዳም ብዛ፣ ተባዛ፣ ምድርን ምን በል ግዛ። ብዛ ብቻ አይደለም ያለው፣ ምድርን ምን በል ነው ያለው? ግዛ። ያን covenant ነው አዳም break ያደረገው፣ የመግዛት covenant። ለአብርሃም እግዚአብሔር መጥቶ የሰጠው አዳም የጣለውን ነው። አዳም የጣለውን ያን ኪዳን ላንተ በቃ ለዘር እሰጠዋለሁ አለ። ጌታ ስሙ ይባረክ። ኢየሱስ ደግሞ ተወለደና ያ ኪዳን የኛ የሚሆንበትን proper ground አዘጋጀልን። አሜን ነው ወይ? ኢየሱስ ጌታ ነው። ስለዚህ ስታነቡ የብሉይ ኪዳን ለእስራኤል የተሰጠው ኪዳን ስታነቡ እንደናንተ ያን claim ማድረግ የሚችል ሰው የለም። ለምን? እነሱ እኮ በበግና በፍየል ደም የራሳቸው ለማድረግ ሲጥሩ ነው የኖሩት። ግን ኢየሱስ መጥቶ ለእኛ አድርጎታል። ጌታ ስሙ የተባረከ። የኔ ብልጽግና በሉ እስኪ፣ የኔ ስኬት ለየት የሚያደርገው ገዥነት አብሮ አለበት በሉ። አሜን ነው። ኢየሱስ ጌታ ነው። አሁን ይሄ ሚስጥር ለኢትዮጵያ ሕዝብ ሁሉ ቢገባው አረብ ሀገር እየሄደ ባሪያ አይሆንም፣ አይሆንም። እውነቴን ነው የምነግራችሁ። ዲያስፖራ እስኪ የእስራኤልን ዲያስፖራ በአሁኑ ሰዓት ተመልከቱ። እስራኤል ትክክለኛው ማለት ነው። Even በስጋ እንኳን ማለት እንጥብጣቢው ነው እነሱ ጋር ያለው። እኛ ጋር እኮ ዋናው ነው ያለው አይደል እንዴ?
አይደለም እንዴ? እንደነሱ አለማመናችን እንጂ እኮ እኛ ጋር እኮ ዋናው በኢየሱስ ክርስቶስ ደም የተገባ ኪዳን እኮ ነው ያለን። መናፍስትን ሁሉ ሳይቀር የሚገዛ፣ አጋንንትን የሚያስወጣ፣ ጌታ ስሙ የተባረከ ይሁን። ድውያንን የሚፈውስ፣ ጨለማን የሚያበራ፣ ለሞት ሕይወትን የሚሰጥ ከእስራኤል የተለየ አዲስ ኪዳን እኮ ነው በእኛ ውስጥ ያለው። እነሱ እንኳን በዛው በድሮ የተንገታገተ ኪዳን እንኳን ተመልከቱ። አሜሪካ ሀገር ቢሄዱ ገዢ ናቸው። ጀርመን አሁን ገዢ ናቸው። By the way, everywhere በአሁኑ ሰዓት ገዢ ናቸው። ገንዘብ ብቻ አይደለም ያላቸው፣ kingdom የነሱ ነው። Even የዓለም kingdom ማለት ነው። በአሁኑ ሰዓት የዓለም መንግስት ራሱ በእስራኤላውያን ቁጥጥር ስር ነው። ወደደም ጠላም ውሸት ነው። ከፈለጋችሁ YouTube ላይ ግቡና access ኡ ካላችሁ የእስራኤልን ሚስጥሮች ተመልከቱ። You will be amazed። ምንድን ነው ግን እኔ የእነሱን በጣም ጌታን በጣም የወደድኩት የእነሱን documentary ብዙ ነው ያየሁት እና በጣም በጣም አስገራሚ ነው። የእግዚአብሔር ጣት ከሌለ በቀር ይህ ትንሽ ህዝብ ይሄን ሊያደርግ አይችልም። እየሰማችሁ ነው። የመግዛት ኃይል፣ የስድስቱን ቀን ጦርነት documentary ታውቁታላችሁ። አስገራሚ ነው። እሱን ካያችሁት 90 minute ምንድን ነው የሚባለው አይታችሁታል። እሱን አስገራሚ ነው። ዩ ካኖት ቢሊቭ ኢት። አንድ በጣም ከ6 ሚሊዮን የማይበልጥ፣ ከትግራይ ክልል አይበልጥም እስራኤል፣ ከኛ ከትግራይ ክልል አይበልጥም። ምንድን ነው ግን እግዚአብሔር የኪዳን አምላክ ነው። አሁንም ህዝቡን አልጣለም። አወቁት፣ ቢያውቁት የዚህ የአዲሱ ኪዳን ተጠቃሚ ይሆናሉ። እኔና እናንተስ ኪዳኑን ብናቅ የእኛ ኪዳን የሚለየው እዛ ጋር እስማኤል ጋር እንደገባው አይደለም። የሚለየው ምንድን ነው? ገዥነት አብሮበታል፣ ተቆጣጣሪነት አብሮበታል። Bright mind። ክርስቲያን real የ covenant ሰው ሲሆን አእምሮ shoot ያደርጋል፣ ይፈታል። Darkness የለም። ኢየሱስ ጌታ ነው። Darkness የለም፣ ጨለማ የለም በሉ እስኪ። ጨለማ የለም በሉ እስኪ። አንድ ሰው ከእግዚአብሔር ጋር የገባውን ኪዳን ማክበር ሲጀምር የመጀመሪያው ነገር የሚኖረው ልቡ ብሩህ ይሆንለታል። በቃ ውስጡ ብሩህ ይሆንለታል። አእምሮ ብሩህ ይሆንለታል። ቤቱ ብሩህ ይሆንለታል። ለዚህ እኮ ነው ጠንቋይ ቤት እየሄዱ የሚሰግዱ ሰዎች በቤታቸው ውስጥ አእምሮ በሽተኛ አይጠፋም። Specially ምንድን ነው depression፣ ከዛ አለፍ ሲል mental case ድረስ የሚሄደው አብዛኛው ሰው አይታችሁ ከሆነ ይህን covenant break የሚያደርግ ሰው ነው። ይህን ኪዳን የሚሰብር ሰው ነው። ማለት አንተ እኔን ታመልከኛለህ ያለውን፣ እኔ አምላክ ነኝ፣ አንተ ደግሞ ሕዝቤ ትሆናለህ። Covenant ኡ ይሄ ነው። ይሄን covenant break ያደረገ family ጋር ስትሄዱ ሁልጊዜ worship ን break ያደረገ፣ ከእግዚአብሔር ጋር የተገባውን የአምልኮ ኪዳን የሰበረ family ጋር ስትሄዱ ብዙ ጊዜ የ mind problem፣ depression፣ አባት ይኖረዋል፣ ልጅ ይኖረዋል፣ አጎት ይኖረዋል፣ አክስት ይኖረዋል። እንዴት ነው break የሚደረገው? ከእግዚአብሔር ጋር ያለን ኪዳን በማደስ ነው።
የክርስቶስ ተልእኮ ተልእኳችን ነው።